ትረካ ክፍል 1፣ ሚዳቆና ተኩላ። አንድ ሚዳቆ ነበረች። ልጆቿን በጣም አብዝታና የምትወድና የምትንከባከብ ነበረች። ከዕለታት አንድ ቀን ለልጆቿ የሚያስፈልግ ነገር ለመግዛት ራቅ ወዳለ ስፍራ ሄደች። ልጆቿንም ልጆቼ እኔ እስክመጣ ድረስ ተጫወቱ እሺ፣ የትም እንዳትሄዱ፣ የሚያስፈልጋችሁን ነገር ገዝቼ እመጣለሁ አለ። እሺ ማሚዬ፣ እሺ ሂጂና ቶሎ ነይ እሺ፣ እንዳትቆይብን አሏት። እሷም እሺ ልጆቼ የሚያስፈልጋችሁ ነገር ገዝቼ እመጣለሁ ተጫወቱ ስትል ወደምትፈልግበት ስፍራ ሄደች። ከዚያም ይህንን ያየ ተኩላ እናታቸው እርቃ እንደሄደች አየና ልጆች እዚህ ቤት እንደምን አላችሁ? እናታችሁ የለችም? ሲል ወደ ልጆቹ ተጠጋ። ትረካ ክፍል 2፣ ተኩላና ሚዳቆ። ልጆቹም አቤት፣ ማን እንበል አላወቅንም፣ ማሚ የለችም፣ ሩቅ ቦታ ሄዳለች፣ ለእኛ የሚያስፈልገንን ልትገዛልን፣ አንተ ግን ማነክ አላወቅንህም አሉት። አዎ ልጆችዬ፣ እናንተ እኔን አታውቁኝም፣ እናታችሁ ከሄደች ቆየች አለ። ተኩላውም ዛሬስ የኔ ቀን ነው፣ ዛሬስ የኔ እድል ነው፣ ደግሜ ላገኛችሁ ስለማልችል እችን እድል መጠቀም አለብኝ አለ በውስጡ። እሺ ልጆችዬ፣ እናታችሁ እስክትመጣ ድረስ አብረን እንጫወታለን አለ። እሺ በደስታ ነዋ አሉት ልጆቹ። ከዛን ተኩላውም እያሳሳቃቸው በተራ በተራ ሶስቱንም ዋጣቸው። አንደኛው በድንገት ተደብቆ ቁም ሳጥን ውስጥ የገባ ራሱን አዳነ። በድንጋጤና በሐዘን ውስጥ ቁም ሳጥን ውስጥ ያለ አንድ ልጅ ቀረ። ተኩላውም ሶስቱን በመዋጥ ከአካባቢው ርቆ አንድ ወደሚገኝበት ዛፍ ስር ሄዶ ተኛ። እንቅልፍም ጭልጥ አድርጎ ወሰደው። እናታቸውም ተመልሳ መታ ልጆቼ ልጆቼ እያለች በመጣራት ልጆቿን ትጠራ ጀመረ። የእናቱንም ድምፅ የሰማው ማሚ ማሚ ሲል ሐዘንና ድንጋጤ በተሞላበት ወንድሞቼን እኮ በላቸው፣ ወንድሞቼን እኮ በላቸው አለ። ሚዳቋም ልጆቿን ፍለጋ ግራና ቀኝ ማየት ጀመረች። ልጆቿን ብትጣራ ልታገኛቸው አልቻለችም። ግራ ተገባች፣ ተደነገጠች። ምን እንደምታረግ ግራ ገባትና ልጆቿን ፍለጋ ቀጠለች። ከዚያም የልጇን ድምፅ የልጇን መልእክት በመከተል ወደ ውጪ ወጣች። በአካባቢያቸው ልጆቿን ፍለጋ ስትሄድ ተኩላ ተኝቶ አየችው። ትረካ ክፍል 3፣ ሚዳቆና ተኩላ። ሚዳቋም ተኩላ ተኝቶ በዛፍ ስር አየችው። ከዛ ወይኔ አንተ ነካ ልጆቼን በልተክ ያለምንም ሀሳብ ለጥ ብለሃል፣ ቆይ እኔ ነኝ የማደርገው አለች። ሚዳቋም በፍጥነት ወደ ቤቷ በመመለስ ጅማትና መቀስ ይዛ በፍጥነት ወደ ተኩላው ሄደች። ተኩላውም ለጥ ብሎ ተኝቶ ነበረ። ሚዳቋም ቀስ ብላ የተኩላውን ሆድ በመቅደድ ልጆቿን አንድ በአንድ አወጣቻቸው። ከዛም በኋላ እጅግም ደስ ብሏት ልጆቼ ቶሎ በሉ በፍጥነት ሂዱና ድንጋይ ይዛችሁ ኑ አለች። እሺ ማሚዬ እሺ በማለት እናታቸውን በማመስገን እጅግ ደስ ብሏቸው ድንጋይ ሊያመጡ ሄዱ። ከዛም ድንጋዩን አንድ በአንድ በሆድ ውስጥ ጨመረችና የተኩላውን ሆድ መልሳ ሰፋችና ልጆቿን ወደ ቤት ይዛ ሄደች። ትረካ ክፍል 4፣ ተኩላና ሚዳቆ። ልጆቿም እጅግ ደስ አላቸው። እሷም በጣም ደስ አላት። ማሚዬ እናመሰግናለን፣ በጣም ደንግጠን ነበረ፣ በጣም ፈርተን ነበረ አሏት። እሷም ልጆቼ በጣም እጅግ ይቅርታ ትቻችሁ ባልሄድ ኖሮ ይሄ ባልሆነ ነበረ። አሁን ከእንግዲህ በኋላ ምንም አይነት ነገር አይገጥማችሁም፣ እሺ እንዳትፈሩ አለች። እሺ ማሚ እሺ ከእንግዲህ አንፈራም አሏት። ተኩላውም ከእንቅልፉ ሲነቃ ወይኔ የበላዋቸው ሚዳቆች አልተስማሙኝም ማለት ነው፣ ምነው ሆዴን እንደዚህ ከበደኝ አለ። ሆዱን ነካ ነካ እያረገ እስቲ የበላዋቸው ሚዳቆች ምንም አልተስማሙኝም፣ እስቲ ሄጄ ውሃ ልጠጣ በማለት ወደ ባህር ሄዶ ውሃ ሊጠጣ ሲል በባህር ውስጥ ወድቆ ሰምጦ ቀረ ይባላል። አመሰግናለሁ። ተፈጸመ።